ፀጉር ያፋፋል፣ ያሳድጋል። እንደዚሁም ደግሞ ከግንባራችን የሸሸውን ይመልስልናል። ሰላም ጤና ይስጥልኝ። ውድና የተከበራችሁ የመንዞር ዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁ እግዚአብሔር ይመስገን። የእናንተም ሰላም በያላችሁበት ይብዛልኝ። አመሰግናለሁ። ዛሬ እንግዲህ በዚህ በምታዩት አሪፍ የሆነ የውሃ አሰራር ይዤላችሁ መጥቻለሁ። ለጸጉራችሁ ለሚበጣጠስ፣ ለሚነቃቀል፣ ለሚረግፍ፣ ለሁሉም በጣም ጠቃሚ ነው። አሰራሩ እንደውም በጣም ቀላልና ፈጣን የሆነ አሰራር ነው። ስትሰሩት እንግዲህ በቀላሉ አስቀምጣችሁ በሶስተኛው ቀን ወይም በማግስቱ ማንሳት ነው። ወደ ቪዲዮ አብረን እንግባ። ቪዲዮውን like በማድረግ ጀምሩት። አመሰግናለሁ። በመጀመሪያ ደረቅ እቃ ይኖረናል። እዛ ውስጥ ትንሽዬ ቅርንፉድ እናደርጋለን። ቅርንፉድ ሲባል ቤተሰቦች አታብዙ፣ የዛን ያክል ብዙ አስፈላጊ አይደለም ማለት ነው። የሚጠቅመንም በአግባቡ ስንጠቀመው ነው። የፈላ ውሃ ታረጉበታላችሁ። ይሄንን እስከ ሳምንት ድረስ ያለማቋረጥ ጸጉራችሁ ላይ ሁሌ ማታ ማታ መጠቀም ትችላላችሁ። ይሄ ደግሞ ቀረፋ ነው እና ሮዝመሪን፣ ቅርንፉድ፣ ቀረፋ፣ ሮዝመሪን እነዚህን ሶስት ነገሮችን አብረን በሞቀ ውሃ አቀላቅለን ክድና አድርገን እናስቀምጠዋለን ማለት ነው። በማግስቱ ምን እንደሚሆን ደግሞ አሳያችኋለሁ። ቤተሰቦቼ ቪዲዮውን like እያደረጋችሁ ጀምሩት። በማግስቱ ማለትም በ24 ሰዓት ውስጥ ይሄንን ይመስላል። እንደምታዩት ምንም አላፈለሁትም፣ ምንም ጋዝ ላይ አልጣድኩትም። በሙቅ ውሃ ብቻ ነው ያደረግኩት። ይገርማችኋል፣ ይሄንን color ሰጥቶኛል። Color ኡ በጣም ነው የሚያምረው። የቅርንፉዱ የጸጉራችንን color ያሳምርልናል፣ ይለውጥልናል። እንደዚሁም ደግሞ rosemary ን ታውቃላችሁ፣ ፀጉር በጣም ነው የሚያሳድገው፣ በጣም ነው የሚያፋፋው፣ በጣም ቆንጆ ነው። ይህንን ውሃውን በምንፈልገው ቅባት እንጨምራለን ማለት ነው። ፈለጋችሁ ኮኮናት ቅባት፣ ያላችሁን ለጸጉራችሁ የሚስማማችሁን የምትጠቀሙትን ቅባት መጨመር ትችላላችሁ አብራችሁ ማለት ነው፣ ጸጉራችሁ እንዳይደርቅ። ይሄ መርጫ ባይኖራችሁም ችግር የለውም። በጎድጓዳ ሳህን ላይ አድርጋችሁ መጠቀም ትችላላችሁ። ግዴታ አይደለም መርጫው። እዚህ ላይ ገለብጠዋለሁ ማለት ነው። ባላችሁ ታለ ትጠቀማላችሁ፣ ከሌለ ችግር የለውም። እና ለጸጉራችን ምንም አይነት side effect የለውም። በጣም ነው የሚጠቅመን። ሁሌ ይህንን ማስታወሳቸው አዳዲስ ልጆች እየመጣችሁ ስለምትጠይቁኝ ለዛ ነው ማለት ነው። እንዲህ ይህን የምታዩትን እንግዲህ ለ3 ቀን እጠቀመዋለሁ። ቅባት ወይም ዘይት የምንጨምረው እንግዲህ ለጸጉራችን እንዳይደርቅብን ነው። ውሃ በሚነካው ሰዓት ጸጉራችን በራሱ ስለሚደርቅ፣ ወዝ ስለሚያጣ የተለያዩ ቅባቶችን ቀላቅላችሁ መቀባት ይኖርባችኋል ማለት ነው። እና ጸጉሬ እንደምታዩት እኔ ደህና ነው፣ ፈጣሪ ይመስገን። ያው ከሞላ ጎደል እንከባከበዋለሁ። እንደምታዩት የምታዩትን ያክል እንከባከበዋለሁ። በጣም ነው የሚያበረታኝ። በነገራችን ላይ አዳዲስ ቤተሰቦቼ እንደዚሁም ደግሞ ነባሩ ቤተሰቦቼ እየመጣችሁ ቪዲዮ like እንደዚሁም ደግሞ share እያደረጋችሁ በ comment ም ስለምታበረታቱኝ በጣም ነው የማመሰግነው። ጸጉሬ ይሄንን ይመስላል። ጫፍ ጫፉ እንግዲህ እንደምታዩት የሚያያዝ ካለ እንደዚሁም ደግሞ አልበጠር ካላችሁ በደንብ አድርጋችሁ ቅባት እየቀባችሁ ማበጠር ነው። ከቀባችሁ በኋላ የሚደርቅባችሁ ከሆነ ማለት ነው። እሺ። ሌላው የቅርንፉድ ውሃ ወይም ደግሞ የቅርንፉድ ዘይት ጸጉሬን ያከረድደዋል አላችሁ። እንደዚህ በምትቀቡበት ሰዓት ሌላ ቅባት moisturize ማድረግ ትችላላችሁ ማለት ነው። መጨመር የግድ ይለናል፣ ብቻውን ሳይሆን ሌላ ቅባት ጨምሩበት። እዚህ ጋር እንደዚህ የምቀባው ለምሳሌ የሚመቸኝን የዘይት ዘይቱን ወይም ደግሞ olive ዘይት ጨምሬ ነው አብሬ ማለት ነው። ለፀጉራችሁ የምትጠቀሙት ቅባት ካለ ውሃ ስትጠቀሙ አብራችሁ መጨመር ትችላላችሁ። ያ moisturize ያደርገዋል ማለት ነው። ደግሞ እንትን ስትሉ ደግሞ እንደዛው። ስለዚህ ጸጉራችሁ እንደዚህ የከፈላችሁ ስሩን ነው መቀባት ያለባችሁ። ምክንያቱም የሚያድገው ከስሩ ነው። ከስሩ ነው ሁሉም ጥቅሙ ወደ ውስጥ እንዲገባ ስር ስሩን ነው ማሳደግ ያለብን ማለት ነው። ጸጉራችሁ ንጹህ ከሆነ ለ3 ቀን በተደጋጋሚ ማታ ማታ በደንብ እንደዚህ ትቀቡታላችሁ። ስርስሩን በደንብ ማሳጅ ታደርጋላችሁ። የደም ዝውውራችን ጨምራ ጸጉራችን እያደገ እንደዚሁም ከፊት ለፊት ደግሞ የተሰባበረውን ጸጉራችሁንም ይመልስላችኋል። በጣም የተመሰከረለት ብዙ የተወራለት በየትኛውም social media ስለ ቅርንፉድ ዶክተሮች የመሰከሩለት እንደዚሁም ደግሞ የተለያየ ስለሱ የሚያውቁ የተጻፈለት ነው። በጣም ብዙ ጥቅሞች አሉት። ማንኛችንም ፀጉር አይጎዳንም። ቅባት ስትቀቡ ያው ብታበዙት እንኳን ወደ ውጭ ነው እንጂ የሚፈሰው ወደ ውስጥ አይገባም። ግን ሳታበዙ መጠቀም ትችላላችሁ። እኔ አሁን በትንሹ ነው የተጠቀምኩት። ከዚህ ከአንድ ማንኪያ ውሃ የተረፈኝ ውሃ አለ። ይሄን ደግሞ ለ3 ቀን ነው የምጠቀመው። በእቃ ውስጥ ያለውን አላበዛም ማለት ነው። እና ስለዚህ አታብዙ ስትጠቀሙ። ሁልጊዜ ማንኛውንም ነገር በማብዛት ሳይሆን በትክክል በመቀባት እንደዚሁም ደግሞ ማሳጅ በማድረግ በደንብ ስታበጥሩ እየከፈላችሁ ከጫፍ ከስር ከስር በደንብ ማበጠር። ያውን እየተቀባው እንደምታዩት ማሳጅ አድርገዋለሁ ቀስ ብዬ ማለት ነው። ደግሞ ጊዜ አይፈጅም። ባላችሁ የእረፍት ሰዓታችሁ መጠቀም ትችላላችሁ። ጊዜያችሁን ቆጥባችሁ ማለት ነው በቀላሉ። ይሄ ደግሞ ምንም ስሩ የሚል ነገር አይደለም። እንደዚህ ፀጉሬን እየከፈልኩ ቀባዋለሁ። እኔ ብዙ የተበጣጠሰ ፀጉር የለኝም። ያው ሁሌም እንደምታዩት ፀጉሬን እንከባከባለሁ በከፊል ማለት ነው። እና ከስር ከስር በደንብ እንደዚህ ይቀባዋለሁ። ካልታያችሁ እንግዲህ ይቅርታ፣ ትንሽ መብራቱ ከላይ ጨረር ስላለገበት ነው። ዞሮ ለማንኛውም ምንድነው ለማስታወስ ያክል ነው። እንደዚህ ፀጉራችን ተበጣጠሰ፣ ፀጉራችን ረገፈ ከፊት ሻሽ በማሰር አይደለም። በነገራችን ላይ አንዳንዴ በተፈጥሮ ነው። እኔ ፀጉሬ ከፊቴ ገባ ያለ ነው፣ ተፈጥሮዬ ነው። ግን ሻሽ አስራለሁ ሁሌ። ሻሽ ማሰር ፀጉር ይበጣጥሳል። በሙቀት በላብ ምክንያት ምናልባት ከፊታችሁ ሊሸሽ ይችላል። የኔ ግን ያው ነው። ዛሬም አምናም እዛው ቦታ ላይ ነው የማየው። ይህ ተፈጥሮዬ ነው። ከግንባሬ ገባ ያለ ነው እና በደንብ ማሳጅ አደርገዋለሁ። Baby hair ላላችሁ ማሳደግ ከፈለጋችሁ በደንብ እንደዚህ ከፊት ለፊት እየቀባችሁ ማሳደግ ትችላላችሁ። በካሮት ዘይት፣ በካሮት በጭቃ ቅባት፣ በካሮት ክሬም ያድጋል ማለት ነው። እሱን ሁሉንም ሰርቻለሁ። እንግዲህ ወረድ እያላችሁ ማየት ትችላላችሁ አለ ማለት ነው የእነሱን ቪዲዮ። እና የሆነ ይሄንን በየ3 ቀኑ ይህን ከተቀባችሁ በኋላ ደግሞ በደንብ ማሳጅ ማድረግ አለባችሁ ፀጉራችሁን ማለት ነው። እሽት አድርጉት። ስታሹት የደም ዝውውሩ ይጨምራል፣ ፀጉራችን ይነቃቃል፣ ሰውነታችን በአግባቡ የራስ ቅላችን የተቀባነውን የቅርንፉዱን እንደዚሁም ደግሞ ቀረፋ የሮዝመሪውን ውሃ በትክክል ወደ ውስጡ ይስብልናል ማለት ነው። ፀጉራችሁ ንጹህ ቢሆን በጣም ይመረጣል። ከተቀባም በኋላ እንታጠበው ወይ ካላችሁ 1፣ 2፣ 3 ሰዓት አቆይታችሁ መታጠብ ትችላላችሁ። በውሃ ነው የምትለቀለቁት ማለት ነው። እኔ ግን አልታጠበውም፣ ምክንያቱም በነገም ተነገ ወዲያም ስለምደግመው አቆየዋለሁ ማለት ነው። እኔ ይጎዳናል ብላችሁ ከምታስቡ ከሆነ ነው መታጠብ ያለባችሁ እንጂ ምንም የሚጎዳው ነገር የለም። ምንም side effect የለውም ማለት ነው። የጎንዮሽ ጉዳት ምንም የለውም። ፀጉራችሁን ደግሞ ሁሌ ስታበጥሩ ጫፍ ላይ ወይ ቅባት ወይ ውሃ ተቀቡት። ያለበለዛ አይፍታታም። የሁላችንም ፀጉር እንደዛ ነው እና ይሰለጥናል። ደግሞ ፀጉር ይሰለጥናል ታውቃላችሁ አይደል? ማንኛውም ስራ ስንጀምረው የመጀመሪያ ጊዜና ሌላ ጊዜ አንድ አይደለም። እኔ አሁን ፀጉሬ በጣም ከሚቆጣጠሩት ፀጉር ነው። ውሃ ሲያገኝ በጣም ነው የሚቆጣጠረው እና ከውሃ ሲወጣ ማለት ነው ታጥቤ ስጨርስ በጣም ነው የሚቆጣጠረው። ስለዚህ እርጥቡን ልታበጥሩ ስትሉ በውሃ ወይም ደግሞ በቅባት እርጥብ አድርጋችሁ ብታበጥሩት አይበጣጠስም። ከፊት ለፊቱ መንታ አያወጣባችሁም፣ ጫፍ ጫፉ መንታ አያወጣም፣ እንደዚሁም ደግሞ አይበጣጠስም። ስለዚህ አሁን ባለኝ ውሃ አጠገቤ ባለው በሰራሁት የቅርንፉድ ውሃ እንደዚህ አድርጌ እጠቀመዋለሁ ማለት ነው። ከዛ በጥረዋለሁ ጫፉን ማለት ነው እንጂ ያው ለማበጠር ነው የሚጠቅማችሁ እንጂ ጫፉ ላይ ይጠቅመናል ማለት አይደለም። ግን አርሱት፣ ዛላውን አርሳችሁ አበጥሩ እንዳይበጣጠስባችሁ ማለት ነው። የሚጠቅመን ለስሩ ነው። ከስር ሲያገኝ ነው የጫፉ መልካም የሚሆነው እና ለዛ ነው ስርስሩን የምንቀባው። ውሃ ነገር ቅባትም ሆነ እንደዚሁም ደግሞ ለፀጉራችን የምንወስዳቸውን የሞይስቸራይዞች ውሃዎች ከስር ከስሩ ነው መቀባት ያለብን ማለት ነው። ይኸው እንደምታዩት ልስልስ ያለ ነው ፀጉሬ። ያው ሰልጥኖ ነው እንጂ በጣም ነው ያዘው እና ብዙዎቻችን ጸጉሬ ይያያዛል እንደዚሁም ደግሞ ይበጣጠሳል የምትሉኝ አላችሁ። ይስተካከላል። ሲስተካከለውም ደግሞ ይሆናል like ለ3 4 6 ወር እንደዛ ድረስ አይታችሁት ነው። ሲመለስ ጊዜ ይፈጃል። ሲበላሽ ግን ቶሎ ነው የሚበላሸው። ለምን እንደሆነ ባላውቅም ማለት ነው። እና እንደዚህ እያደረጋችሁ ራሳችሁን ባለቻችሁ ጊዜ ተንከባከቡ ማለት ነው። እኔ ጊዜ ኖሮ ሳይሆን የሆነ ብርታት ይሰጠኛል። ለእናንተ የተጠቀምኩትን ወደ እኔ ለራሴ የተጠቀምኩትን ወደ እናንተ በማምጣቴ ለእኔም ብርታት ስለሚሰጠኝ እንጂ ያው እኛችንም ጊዜ ኖሮን አይደለም፣ ስራ ላይ ነን። እንደምታዩት ይችን የተጠቀምኩት ይህ አሁን እስከ 3 ቀን 4 ቀን እንደ challenge አድርጌ እጠቀመዋለሁ፣ ይበቃኛል ማለት ነው። ስለዚህ እንደዚህ እያደረጋችሁ ራሳችሁን ተንከባከቡ። ምን ከሁሉም ነገር የሚቀር ነው። እውነት ፀጉሬን የትም ቦታ በሄድኩ ተከትሎኝ ነው የሚሄደው እና ለራሳችንን እንደዚህ የተለያዩ ፀጉሮችን ከመግዛት የራሳችንን ፀጉር መንከባከብ እንንከባከብ ጥሩ ውጤት እናመጣለን። በዛ ላይ የራሳችን ፀጉር ነው፣ ደስ ይላል። እንደምታዩት ትንሽም ብትሆን ከዛ ስሩት። ሁሌ ፀጉር ያለመስራት በጣም ነው የሚያበጣጥሰው፣ በጣም ፀጉር ያረግፋል። ስለዚህ ፀጉራችሁን ሁል ጊዜ መስራት አለባችሁ። ስጨርሱ ስሩት። እሺ፣ በጣም መጥፎ ነው ካልሰራችሁት፣ ፀጉራችሁ ይበጣጠሳል። በቃ ስንት ነገር ይሆናል እና ስለዚህ ስጨርሱ ማታም ሆነ ስትተኙ ስርት እያደረጋችሁ አሳድሩት። እሽም ሲል ይፋፋል። በማግስቱ ስትፈቱት በጣም ቆንጆ ፀጉር፣ ልስልስ ያለ ፀጉር ነው የምታገኙት ማለት ነው። እና ቪዲዮ እስከምንገናኝ ድረስ አመሰግናለሁ። ደህና ሁኑልኝ። Like እንደዚሁም ደግሞ share አድርጉ። ይኸው ፀጉሬ ይህንን ይመስላል። ቻው bye bye። ደህና ሁኑልኝ። ቸር ያቆየን።